የፀሐይ ቲዩብ ተከታታዮች፣ የዛሬው እንግዳዬ አቶ ተክሉ ታቦር ናቸው። ጋዜጠኛ፣ ደራሲ፣ ተርጓሚ በመሆን ለ30 ዓመታት አገልግለዋል። አቶ ተክሉ የመጀመሪያ በሆነው የአንድ ዓመት የሬዲዮ ጋዜጠኝነት ሙያ ማሰልጠኛ ማዕከል ከተመረቁት ጋዜጠኞች አንዱ ነበሩ። የጋዜጠኝነት ሙያቸውን በሬዲዮ አንባቢነት የጀመሩ ሲሆን ቀጥለውም ወደ ኢትዮጵያ ቴሌቪዥን ተዛውረው ምክትል የዜና ክፍል ኃላፊ፣ የፕሮግራም ክፍል ዋና ኃላፊ ሆነው አገልግለዋል። በመጨረሻም የማስታወቂያ ሚኒስቴር የሕዝብ ግንኙነት መምሪያ ኃላፊ ሆነው ሰርተዋል። በ30 ዓመት የስራ ዘመናቸው 3 ጊዜ ብቻ ነው የዓመት ረፍት የወሰዱት። ከባለቤታቸው ከወይዘሮ ወርቅ አፈራሽ በየነ ጋር 67 ዓመት በትዳር ዓለም የቆዩ ሲሆን 8 ልጆችና 17 የልጅ ልጆች አፍርተዋል። አቶ ተክሉ በአሁኑ ሰዓት የካሊፎርኒያ ነዋሪ ናቸው። የፕሮግራሜ ተከታታዮች፣ አዲስ አበባ ዩኒቨርሲቲ እየተማርኩኝ ኢትዮጵያ ቴሌቪዥን በምሰራበት ጊዜ አቶ ተክሉ በጣም የማከብራቸው አለቃችን ነበሩ። ዛሬ እድሉን አግኝቼ እንግዳዬ ሆነው በመቅረባቸው በጣም ደስ ብሎኛል። አቶ ተክሉ በኢትዮጵያ ቴሌቪዥን ሰራተኞች በጣም የተወደዱና የተከበሩ ሰው ነበሩ። የደርግን ስርዓት ሳይፈሩ በድፍረት የሰራተኞቻቸውን መብት የሚያስጠብቁ፣ ኃላፊነታቸውን በብቃት የተወጡ አለቃችን ነበሩ። አቶ ተክሉ ውይይት እንድናደርግ ፈቃደኛ በመሆኖ በጣም ደስ ብሎኛል።
እኔም በጣም ደስ ይለኛል ፀሐይ።
አቶ ተክሉ፣ ወደ ዋናው ውይይታችን ከመግባታችን በፊት እንደሚያውቁት 125ኛ ዓመት የአድዋ ድል መታሰቢያ በዚህ ወር ኢትዮጵያ ውስጥ እየተከበረ ነው። እስቲ እንደ አንድ ኢትዮጵያዊና ጋዜጠኛ የአድዋ ድል ለእርሶ እንዴት ነው የአድዋን ድል የሚገልጹት?
በጣም አመሰግናለሁ። እርግጥ 125ኛው ዓመት የአድዋ ድል መታሰቢያ በዓል ሲከበር ዘንድሮ በተለይ በተለየ ሁኔታ ነው። በእውነቱ በጣም ነው ደስ ያለኝ። ለአንድ ወር ያህል ይከበራል ተብሎ የተለያዩ ፕሮግራሞች ተዘጋጅተው ያው የካቲት 23 ቀን ባለፈው ማክሰኞ ተከብሯል። በዓሉም ግን ሳምንታቱን በሙሉ በተለያዩ የመገናኛ ዘዴዎች ባለሙያዎች፣ ዜጎች እውቀትና አመለካከታቸው በመገንባት ላይ የተመሰረቱ ናቸው ብዬ የማስባቸውን፣ ምክንያቱም ብዙዎቹን ሲከታተል እንዲከበር ተደርጓል። እርግጥ በዛ ንግግርና በዛ ሁሉ አስተያየት መሀል እኔ በዚህ ጉዳይ ላይ የተለየ እውቀት የሌለኝ፣ ያው በጋዜጠኛነት እንዳልሽውም የተለያየ ነገር ስንለቃቅምና እንደ ማንኛውም ዜጋ ደግሞ መጽሐፍቶችን አገላብጠን ስናነብ ከያዝነው ውስጥ ብዙ ነገር ስለ አድዋ ግንዛቤ አለኝ ብዬ አስባለሁ። የአድዋ ድል በዓል በእውነቱ በብዙ መንገድ መግለጽ የሚቻል ነው። ነገር ግን አንድ ትልቅ ትልቅ ነገር ትቶ የሄደው አሁን በጥቁር ሕዝቦች ዘንድ ብለን ልንል የምንችለው አንገታቸውን ቀና አድርገው እኔም እኩል ነኝ ከነጩ ጋር ወይም እኔ ሰው ነኝ፣ ሰው መሆናቸውንም ዲና የተደረገበት ጊዜ ነበር። ለምሳሌ አሁን ታላቁ አሜሪካ በብዙ ውጣ ውረድ ውስጥ የጥቁሮችን መብት እንዴት ይመለከት እንደነበረ እንደ 40-50 ዓመት በፊት ቢታይ ብዙዎቹ ኢትዮጵያኖች ቆመው የመሰከሩት ነው። አንዳንድ ሬስቶራንቶች ለጥቁርና ለውሻ አናስተናግድም እስከ ማለት የደረሱበት ጊዜ ነው። በተለያየም መንገድ በተለያየም ሁኔታ በፖለቲካው፣ በማህበራዊ ኑሮ፣ በኢኮኖሚውም ጭምር የጥቁር የሆነው ስጋችንና የሰው ልጅ የሆነውን የአፍሪካ ልጆች እዚሁ ተሽጠው ተለውጠው ኖረው ቅስማቸው የተሰበረበት ጊዜ የነበረ ነው። የአድዋ ድል በዓል ግን የአድዋ ድል ነጮችን በማሸነፍ በኩል ታላቋን ኢጣሊያ በዚያ በነበረችበት ዘመን ኋላ ቀር በሆነ መሳሪያ የኢትዮጵያ ጀግኖች አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን፣ እናቶቻችን እዚህ ላይ መዘንጋት የለበትም። እነሱ ጭምር ዘምተው በማሸነፍ ከዚህ በፊት በታሪክ ታይቶ የማይታወቅ ድል በማጎናጸፋቸው የጥቁሮችን አንገት ቀና እንዲሉ ያደረጋቸው ነው። ይሄ እንደ አንድ ቀላል ነገር ለማየት የሚችል ሰው አለ ብሎ መመልከት ትንሽ በአሁኑ ጊዜ ያስቸግራል። እጅግ በጣም ትልቅ ውጤት ነው በሰው ልጆች ታሪክ ላይ። ስለዚህ ይህን በማድረጉ የአድዋ ድል እጅግ በጣም ለጥቁሮች ሕዝቦች ባለውለታ ነው። ይሄ ብቻ አይደለም። አንገታቸውን ለደፉ በቅኝ ግዛት ስር ለነበሩ አፍሪካኖችም ቀና እንዲሉና ለካ ጥቁር ያሸንፋል፣ ዋናው ነገር መዘጋጀት ብቻ ነው ብሎ ይኸው በአሁኑ ጊዜ እኔ እስከማውቀው ድረስ ቅኝ ተገዢ የሆነ የአፍሪካ ሀገር የለም። እድሜ ለአድዋ ድል፣ እድሜ ለኢትዮጵያ አባቶችና እናቶች፣ አያቶች፣ ቅድመ አያቶች። ስለዚህ ከዚህም አልፎ ደግሞ በሌሎችም አገሮች ለጭቁኖች ወይም ለተጨቆኑ ሰዎች ፋና ወጊ ሆኖ ታይቷል። እንዳውም የቻይናው መሪ ማኦ ዜዱንግ በአንድ ጊዜ የጻፉት መጽሐፍ ላይ ይህንኑ የሚጠቅስ ነው። ያከብሩታል የአድዋን ጀግንነት። ውጤቱ ደግሞ መጨረሻ ላይ እነሱም በጃፓን ቅኝ ተገዢ የነበሩ ስለነበሩ ሁሉንም ነገር አፈራርሰው ዛሬ ቻይና ላለችበት ደረጃ ደርሳለች። ወደ ኢትዮጵያ ደግሞ ስንመጣ ዋናው ቁም ነገር የውጮቹም አሉበት ብሎ አጽንኦት ለመስጠት ካልሆነ በስተቀር ለኢትዮጵያኖች ትልቁ በራስ የመተማመን መንፈስ ያጎናጸፈን የአድዋ ድል ነው። በአድዋ ላይ በተገኘው ድል ኢትዮጵያውያኖች አንገታችንን ቀና አድርገን ሰውነታችንን ከማንም እንደማናንስ ከማንም ደግሞ እንደማንበልጥ፣ ምክንያቱም ታሪካችን ብዙ የተያያዘ ስለሆነ መስመርም የምናልፍ አይደለንም። ግን ለማንም አእምሯችንን የምናንበረክክ አይደለንም። አንድ ነገር ጠቅሼ በዚሁ ብጨርስ ይሻላል። ምክንያቱም ብዙ መጽሐፍ የተጻፈበት በዚህ በተወሰነ ደቂቃ ተናግሮ መጨረስ አይቻልም።
እርግጥ ነው።
አንድ ጊዜ ብርሃኑ ዘሪሁን ነፍሱን ይማረውና የዛሬ 45 ዓመት ግድም ወይም ከዛ በፊት ጋዜጣ ላይ ያሰፈረው ነበር። የዛን ጊዜም ጀምሮ የአሜሪካ መንግስት ለኢትዮጵያን ጋዜጠኞች እንዲሁ የመተዋወቅ፣ ሀገርን የማየት፣ ከሙያቸው ጋር የማገናኘት ፕሮግራም ነበረው። እሱም ተጋብዞ መጥቶ ነበር እዚህ። እኔ እዛ ጋዜጣው ላይ ነው ያነበብኩት። በኋላ ሲዘዋወር ከ50ዎቹ የአሜሪካን ግዛቶች ውስጥ በአንደኛው ይመስለኛል አትላንታ ላይ ነው እንደማስታውሰው፣ ከዛ ወደ መታጠቢያ ቤት ሂዶ በሰው ማለት ለጉዳዩ በተሰባሰበበት አንዱ ሀጅ፣ አንዱ መጭ፣ አንዱ ሸኚ በሆነበት ቦታ ቀረብ ብሎ ማለት እሱ ዘና ብሎ የመገኘቱ ነው እና እየተጎማለለ ወደ አውሮፕላን ማረፊያ ወደ አውሮፕላኑ መግቢያ አጠገብ ሲደርስ አንድ አሜሪካዊ በሩቅ ይከታተለው ስለነበረ አዛውንት ነው። በኋላ አንተ ኢትዮጵያዊ ነህ ብሎ ይጠይቀኛል አለ። በምን አወቅ አለው። እንደዚህ ተዝናንተህ ስትሄድ ሳይ ከኢትዮጵያ በስተቀር ሌላ አይሆንም ብዬ ነው፣ ትንሽም ቢሆን ኢትዮጵያ ውስጥ ነበርኩ ብሎ አለ። እንግዲህ ይሄን ያህል የሰዎች የሚለኩበት መንገድ ድረስ ራስን ያደረገ ነው።
ግሩም ነው።
አንዳንድ ጊዜ የአሁኑ ትውልድ አሁን እየተገነባ ካለ ታሪኩ ከተነገረው አሁን ባለው ሁኔታ አከባበር ወደፊትም ከቀጠለ በመጽሐፍት ውስጥ ከተጻፈ የተጻፈውም ብዙ ተጽፏል። የእኛም ጓደኛ የነበረው ነፍሱን ይማረው ጳውሎስ ኞኞ ከአንድም ሁለትም ጥሩ መጽሐፍ ጽፏል ስለ ምኒልክ። በዚህ የተነሳ curriculum ውስጥ ገብቶ ደግሞ በኢትዮጵያ ዩኒቨርሲቲዎችና ከታች ከ kindergarten ጀምሮ እስከ መጨረሻው ድረስ ቢሰጥ ይሄ በራስ የመተማመን የሚለው ሁለመናዊ ስብዕናን ሊገነባ የሚችለው ነገር ምስጢሩን ሊያውቀው ይችላል፣ ሊያዳብረውም ይችላል። እና እስከዚህ ድረስ ከተናገርኩ ባቆመው የሚሻል ይመስለኛል። ፀሐይ።
አመሰግናለሁ አቶ ተክሉ። አሁን ወደ ዋናው ውይይታችን ስንገባ ተክሉ ታቦር በተክሉ ታቦር የተባለው መጽሐፎ ላይ አዲስ አበባ ከተማ ፊት በር እንደተወለዱ አንብቤያለሁ። አዲስ አበባ ተወልዶ ማደግ በእርሶ ጊዜ ምን ይመስል ነበር? ሌላው ደግሞ አያይዤ መጠየቅ የሚፈልገው ተክሉ ታቦር በተክሉ ታቦርን መጽሐፍ ለመጻፍ ምን አነሳሳው?
እርግጥ ነው እኔ የተወለድኩት አዲስ አበባ ውስጥ ፊት በር በተባለው ቦታ ነው። ብዙም አልቆየሁበትም። ነገር ግን እስከ ቅርብ ጊዜ ድረስ አካባቢውን ሁሉ በዛ በኩል ስመላለስ አውቀዋለሁ። ለልጆቼም አባቴ በነገረኝ መሰረት ያውላችሁ እዛ የምታዩት ቤት ውስጥ ነው የተወለድከው ብሎ አባቴ ብዙ ጊዜ ነግረኝ ነበር። በዚህ ስናልፍና ስናገድም ብዬ እኔም ደግሞ ለልጆቼ ነግራቸው ነበር። ዛሬ ያው ለልማት ተብሎ ሁኔታዎች ሁሉ እርግጥ ነው ወደ ተሻለ ግንባታ ውስጥ ገብቶ ያ ቤት ያ አካባቢ ቢኖርም ያ ቤት የለም። ከዛ በኋላ አዲስ ከተማ ነው ያደግኩት። አዲስ ከተማ በተለይም ከካሳ ገብሬ ቤት በታች አካባቢ እዛ ነው ተወልጄ ያደግኩት። አዲስ አበባ በእውነቱ እንዴት ያለ ጥሩ የመኖሪያ ቦታ ነው ነበርም። ንጽህናውም እንደዚህ ቆሻሻ የበዛበት አልነበረም። ከቤታችን ፊት ለፊት ሳር በቅሎ፣ ተፈጥሯዊ ሳር በቅሎ የምንንከባለልበት ነው። ሜዳ ኳስ የምንጫወትበት 100 200 ሜትር ርቀን የምናገኝበት ነው። የምንጫወትበት ሜዳ በሰፊው ነበረን። አየሩ ንጹህ ነው። ሰውም የተበረዘ አይደለም። አንዱ ለአንዱ የሚደጋገፍበትና የሚተሳሰብበት የሚከባበርበት ነው። ልጅን እናትና አባት ወይም ቤተሰብ ብቻ ሳይሆን የሚጠብቀው የአካባቢው ህብረተሰብ፣ ጎረቤት ጭምር ነበር። ክፉ ነገር ላይ እንዳይወድቅ፣ መንገድ ላይ ደግሞ አልባሌ ነገር አደረገ ብሎ በሚያስብበት ጊዜ በህብረተሰቡ ሕግ መሰረት የሚቀጣው ኃላፊ አግዳሚው ነው። ሰውም ንጹህ ነው፣ ልቦናው ማለቴ ነው። አካባቢውም ንጹህ ነው እና ምንም ጥርጥር የለውም። መቼም አንድ ሰው እድሜው እየጨመረ ሲሄድ ከሚያየው ሁኔታ ጋር የድሮውን ማመስገን የሚለው እንደተጠበቀ ሆኖ እንደዛ ለማለት ሳይሆን በዚያን ጊዜ የነበረው ሁኔታ ንጹህ ነገር በልተሽ፣ ንጹህ ነገር ተመግበሽ፣ በርካሽ፣ አንዳንዴም እንደ ነፃ ልትዩ ብለህ ልትቆጥሪው በምትችይው መንገድ አዲስ አበባ በጣም በጣም ደህና መኖሪያ ቦታ ነው። በተለይ ደግሞ እኛ እንኖርበት የነበረው መርካቶ በኢጣሊያ ወረራ ወቅት ያው 5 ዓመት ኢጣሊያ ወሮን እንደነበር በታሪክ ይታወቃል። እና በዚያን ጊዜ ለጥቁሮች ብሎ የሰራ አካባቢ ነው። በ180 ካሬ ሜትር ሰዎችን መርጦ የሰሩበት ነው። እኔም እናትና አባቴ ሰርተው ነው እዛ የገቡት። በዛ አካባቢ የነበረው ትንሽ ራቅ ብሎም ሲወጣ በእውነቱ በጣም ደስ የሚል፣ እንዳሁኑ ትርምስና ብዙ ጫጫታ፣ ብዙ ሌሎች ነገሮች የሌሉበት ንጹህ ጊዜ ነበር ብሎ መውሰድ ይቻላል የዛን ጊዜው።
መጽሐፎንስ ለመጻፍ ምን አነሳሳዎት? ተክሉ ታቦር በተክሉ ታቦርን።
አዎ፣ ምንድን ነው መሰለሽ፣ በጣም አመሰግናለሁ። አንድነት እያዝረስቸው ሂጄ ነበር። አንድ ልጄ ነው፣ ኤፍሬም ይባላል። እሱ ነው እንግዲህ 30 ዓመት ፊት የጠቀሽው ስወጣ ስወርድ ያያል፣ ማረገውንም ነገር ይከታተላል። ወደ መጨረሻው ጊዜ እሱ ካናዳ ሂዶ ነበር። ከካናዳ ነው አንድ 10 ዓመት ቆይቶ እንደገና ወደዚህ ወደ አሜሪካ የመጣ። አሁን አሜሪካ ነው የሚኖረው። ለምን መጽሐፍ አትጽፍም እያለ ይጨቀጭቀኛል። አዲስ አበባ እንዳለሁ ጡረታ በተለይ ከወጣሁ በኋላ ለምን አትጽፍም እያለ እንትን ይላል። በኋላ በቃ መጨረሻ ላይ አንድ ደብዳቤ ላከ። እዛ መጽሐፉ መግቢያ ላይ ጽፌዋለሁ። በኋላ እሺ ልጀምር፣ የልጆቹንም ፈቃድ ልፈጽም፣ ከዚህ ሁሉ በላይ ደግሞ አንዳንድ በምጽፋቸው ነገሮች ላይ ህዝቡ የሚጠቀምበት ነገር ሊኖር ይችላል እና ካለፈው experience ብዙ ነገሮች አካቷል መጽሐፉ። እንግዲህ ወደ 600 ገጽ ምናምን አጠገብ ነው በሚል እንደው ማወቅ የሚገባው ሰው ማወቅም አለበት። ይሄ ልጅ ደህና ነው የጎተጎተኝ ለደህና ነገር ነው። ምክንያቱም አንድ ቀን አንድ ጊዜ ብቻ አይደለም፣ እየደጋገመ ስለጠቀሰ ነው። ስለዚህ ከዛ ውስጥ አንድ ነገር አንባቢውም ያገኝበታል በሚል ተነሳስቼ ነው የጻፍኩት።
እድሜው ለትምህርት ሲደርስ አንድ ቄስ ትምህርት ቤት ብቻ አይደለም የገቡት አቶ ተክሉ፣
አዎ፣ ልክ ነው።
አምስት የቄስ ትምህርት ቤት ተከታትለዋል። ዘመናዊ ትምህርቶን በየነመርድ ጀምረው አንደኛና ሁለተኛ ደረጃ ትምህርቶን ሚያዝያ 27 ጅማ አጠናቀዋል። በ13 ዓመቶ፣ ይሄ ነው በጣም ያስደነቀኝ፣ በ13 ዓመቶ ከእናቶ ጋር እየኖሩ ድርተራ ንግድ ውስጥ ተሰማርተው በቀን 10 ሰዓት በሳምንት 6 ቀን 60 ሰዓት ይሰሩ ነበር። ይሄ እንግዲህ እኔ ነኝ calculate አደረኩት። በቀን 10 ሰዓት በሳምንት 6 ቀን በሳምንት 60 ሰዓት ይሰሩ ነበር። የ13 ዓመት ልጅ ያን ያህል ረጅም ሰዓት መስራት እንደው ምን ያህል ከባድ ነበር አቶ ተክሉ?
የሚደንቅሽ ነገር የእሱ አይደለም ለእኔ የሚከብደኝ፣ እንደው ከመጨረሻው ልነሳ ብዬ ነው። ከሱ ይልቅ ከብደኝ የነበረው ሚስት አግብቼ ልጅ ወልጄ እንደገና ጅማ ሄጄ ንግድ በመነገድ ላይ ያለው በየወረዳው ምክትል ወረዳ በየገጠሩ መላለስ በነበረበት ጊዜ የዛን ጊዜ የነበረው በእጅግ በጣም ከባድ ነው። እስካሁንም ድረስ ይሰማኛል። ይሄኛው ግን ምለው ልጅነትም ስላለ በየቀኑም እድገት ስላለ ቀደም ሲል እንዳልኩሽ የዛን ጊዜ የኑሮ ሁኔታም ጥሩ ስለሆነ ቤታችን ውስጥ ላሞች ከአንድም ሁለት ነበሩ። እዛው ከተማ ውስጥ በምግብ የሚበደል የለ። እናት በተለይ እናትና አባት ስር ሆኖ ሁሉም ነገር እንደ ልብ ነበር። ስለዚህ በእውነቱ አይሰማኝም። እርግጥ በአሁኑ ጊዜ ከሆነ በጣም በጣም እንዳልሽውም አንቺ የአሁኑ ትውልድ ስለሆንሽም እንደ እናትም ሆነሽ አንዳንድ ነገር ያየሽው ነገር ስለሚኖር እጅግ በጣም ከባድ ይመስላል። አሁን እርግጥ እጅግ ከባድ ነው። በዚያን ጊዜ ግን ይሄን ያህል አይሰማኝም። ወደ ትምህርት ቤቱ ስመለስ አምስት ቄስ ትምህርት ቤት የገባሁት አባቴ ነው ይሄን የሚወስነው። ከአንዱ ቄስ ትምህርት ቤት ሌላው ይሻላል፣ ይሄኛው ደካማ ነው፣ እንግዲህ ይመዝኑታል። የዛን ጊዜ በጣም ርቀን ነው የምንሄደው። ወደ መጨረሻ የሄድኩበት በየነ መርዕድ ትምህርት ቤት እና አንዱ ጋር ካልተስማማኝ ሌላ ቦታ ነው የምትሄጂው። የምትከፊው 1 ብር ወይ 2 ብር ይሆናል። በጣም ከበዛ ነው። ያውም አንዳንዱም በነፃ ያስተምራል። ስለዚህ በዚህ ምክንያት ከአካባቢው ብዙም ሳርቅ ከአንድም አምስት ትምህርት ቤት ሄጃለሁ። የመጨረሻው የቄስ ትምህርት ቤት አባባ ራሱ ቄስ ቀጥሮ ደሞዝም እየሰጣቸው ቤት ውስጥም እኛ ቤት ውስጥ እየኖሩ የሰፈሩንም ልጆች እያስተማሩ በነፃ የዛን ጊዜ የተማርኩበት ነው። በመጨረሻም በየነ መርዕድ ትምህርት ቤት ከአዲስ ከተማ እንግዲህ ታች ወርደሽ ባቡር ጣቢያ አጠገብ ነው ያለው። አሁንም ያለ ይመስለኛል ትምህርት ቤቱ። እዛ ድረስ እየተመላለስኩ ከአንደኛ እስከ ሁለተኛ ትምህርት ቤት ክፍል ጨረስኩ። ከዛ በኋላ እናቴ ጅማ ስትሄድ ከእሷ ጋር ተከትዬ ጣጣው ብዙ ነው። እዛው መጽሐፉ ላይ ይገኛል። ሚያዝያ 27 አንደኛ ደረጃ ትምህርት ቤት ተማርኩ። ከዛም እንደገና ደግሞ የተሻለ እድል አግኝቼ ጅሬን የሚባለው ጅማ ውስጥ እዛ አፄ ይኩኖ አምላክ ትምህርት ቤት ተማርኩ። ከዛ እስከ ስምንተኛ ከጨረስኩ በኋላ ነው እንደገና ሚያዝያ 27 ሁለተኛ ደረጃ ትምህርት ቤት ገብቼ ያጠናቀቅኩት። ስለዚህ ያኛው የዚህ የክብደቱ ጉዳይ really አሁንም አስቤው የሚከብደኝ ነገር እንትን አላለም። በምንድን ነው በምግብ አልጎዳም። ከዛ በኋላ በእንቅልፍ ደግሞ አንዴ ከገባው ጠዋት ነው የምገላገለውና ይህን ያህልም አይሰማኝም። ነገሩ ግን እውነት ነው።
እንዴ አቶ ተክሉ፣ የ13 ዓመት ልጅ እኮ ገና እድገቶንም አልጨረሱ፣ እያደጉ ኖት ያሉት እና እኔ በጣም ነው መቼም የተደነኩት። ሌላው ልጠይቆት የምፈልገው ትምህርት ቤት እያሉ ሰንደቅ ዓላማ መስቀልና ማውረድ፣ የአገር ፍቅር፣ የነጻነትና የሰንደቅ ዓላማ ክብር ተምረዋል። በገና በዓል በየዓመቱ ገነተ ልዑል ቤተ መንግስት፣ የአሁኑ አዲስ አበባ ዩኒቨርሲቲ እየሄዳችሁ ንጉሱ ሹራብና ብስኩት፣ ፍራፍሬ ይሰጧችሁ እንደነበረ ገልጸዋል። እስቲ እንደው አጠር አድርገው ያን ጊዜ ምን እንደሚመስል ያጫውቱን።
በጣም የሚገርም ነገር ነው። ባንዲራ መስቀልና ማውረድ እኔ አሁን እንግዲህ ምንም የምሰማው ነገር የለም። ከልጅነት እኮ ነው የሚገነባው። Kindergarten ዋና የምታንጭበት አይደለም እንዴ? ከልጅ እንደዛ ልትቆጥሪ ትችያለሽ። እኛ የዛን ጊዜ እድሜያችን በጣም አነስተኛ ነው። ህጻናት ነን፣ ልጆች ነን እና ከልባችን ነበር የምንዘምረው። ስለ ሰንደቅ ዓላማ፣ ስለ አርበኝነት፣ ስለ ሀገር ነጻነት ሁልጊዜ የሚሰበክ ነው። አንዱም ይሄ መድረክ ነበረ። ከዚህም ሌላ ሰልፍ እየተባለ ቄስ ትምህርት ቤት እያለም እንለማመድ ነበር። የዛን ጊዜም ሰንደቅ ዓላማ ኮፍያችን ላይ አሁን ፌዴራል ፖሊሶች ናቸው መሰለኝ አዲስ አበባ የሚያደርጉት ልጥፍ ያለችዋ ኮፍያ፣ የእሱን አይነት ኮፍያ በእጅም ተሰፋ በመኪናም ተሰፋ፣ ከጎኗ በስተቀኝ በኩል የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ሆነው ተለጥፎበት እዛም ላይ እንለማመዳለን ስለ ሰንደቅ ዓላማ፣ ስለ ሀገር ክብር፣ ስለ አርበኞች ክብር እና በእውነቱ ስሜታችን የሰረጸው ለዚህ ነው። የዛን ጊዜ የነበረው በዚህ ሁኔታ የታነጸው ሰው ሁል ጊዜ ሀገሩ የሚያንገበግበው በዚህ የተነሳ ይመስለኛል። በእርግጥም እኔን የቀረጸው ይህን የመሳሰለው እንቅስቃሴ ነው ማለት ይችላለሁ። የዚህ በገነተ ልዑል ቤተ መንግስት እየተገኘን ከጃንሆይ የምንቀበለው የነበረው ስጦታ፣ የገና ስጦታ እኔ አንድ ጊዜ ነው የወሰድኩት። የእኛ ሰፈር ልጆች ደጋግመው ይሄዳሉ። ምክንያቱም አንድ ጊዜ ብቻ ያልኩት ሁለተኛ ክፍል በነበርኩበት ጊዜ ነው አጋጥሞኝ የተቀበልኩት ከታላቅ ወንድሜ ጋር፣ ነፍሱን ይማረው ጀነራል ፈለቀ ጋር። እሱም በየነመር ትምህርት ቤት ይማር ስለነበረ እና ቀጥሎ ሄደ እሱ። ስለዚህ የሚሰጠን ሹራብ፣ ብስኩት እና ብርቱካን፣ ያንን ይዘን በእግራችን ቤት ድረስ ሩቅ ነው። በአሁኑ ሁኔታ እንትን የሚል አይደለ። የአሁኑ ትውልድ ያው በተለያየ ምክንያት እርግጥ ነው እድል የሰጠውን መጠቀም አለበት። በመኪና የሚኬድበት ነው። እኛ በእግራችን እየሮጥን እንገባና ተቀብለን ከንጉሱ ይደረደራል የሚሰጠው ስጦታ እንትን ነው፣ ምንድን ነው፣ ድንኳን ነው። ከዛ በኋላ በተራ ተሰልፈን አንዳንድ አንዳንድ እየተሰጠን ይዘን ቤታችን እንሄዳለን። ቤታችን ስንሄድ በቃ በጣም በጣም ትልቅ ደስታ ነው። ከንጉሱ ተሸለመ ተብሎ ሹራብ፣ ፊት የጠቀስኳቸው ሹራቡን እኛ እንለብሰዋለን። ብርቱካንና ብስኩቱን ለቤተሰብ እንሰጣለን። ልክ ይሄ እንደ ረድኤት አይነት ነገር፣ እንደ የተባረከ ነገር አይነት አድርገን ነው የምንቆጥረው። እነሱም ቆራርጠው እንዲሁ አለ። በዚያን ጊዜ ብርቱካን ፍራፍሬ በቀላሉ የምታገኝበት ጊዜ ነው። ነገር ግን ከንጉስ እጅ የተሰጠ ተብሎ የተለየ አድናቆት ስለነበረው ቤተሰብ በትንሽ በትንሹ ይከፋፈለዋል። እኛ ከዛ በኋላ ሜዳ ወጥተን ያው እንግዲህ የልጅነት ነገር አለ አይደለ፣ ለታይታም ጭምር ነው። ሹራባችንን ለብሰን ያ ሌላውም ይመጣል ከእነሱ ጋር ያው
ይቅርታ አቶ ተክሉ፣ ይቅርታ ማቋረጥ አይደለም። አጼ ጃንሆይ በእጃችሁ ነው የሚሰጧችሁ ወይስ የተቀመጠውን ብድግ ብድግ አድርጋችሁ ነው የምትወጡት?
አይደለም፣ የሚሰጠን ሰው አለ እዛ። እሳቸው ቆመው ነው የሚያስተናግዱት እስከሚያልቅ ድረስ እና ባለሟል የሆነ ሰው ነው እዛ የሚሰጠን እንጂ ብድግ አድርገን አንወስድም።
Wow! እሳቸው ቆመው ነው የሚያስተናግዷችሁ?
ቆመው፣ አዎ ቆመው ነው። እኔ ባየሁበት ቆመው ነው የሚያስተናግዱን የነበረው። መሀል ላይ በጉልህ እንትን ብለው ቆመው ነው ቁጭ ብለውም አይደለም።
የሚገርም ነው።
እና በዚህ ሁኔታ ነው ይሄን ብስኩትና ፍራፍሬ ከሰጠን በኋላ ወጥተን ተጫውተን ተመልሰን እንገባለን። በቃ በዚያን ሰሞን ስለ እሱ ስናወራ ነው የምንከርመው።
ስለ ህዝብ መጓጓዣም ጠቀሱት ላይ መጽሐፎ ላይ ፈረስና በቅሎ ጋሪ ነበር። በኋላም የጣሊያን አርዲታና ለቤት መኪና፣ ይቅርታ፣ የጣሊያን አርዲታ ለታክሲነት፣ በኋላም ደግሞ ባሊላ የሚባል የቤት መኪና ነበረ ብለው ጽፈዋል። እስቲ ስለ transportation ኑ ምን ይመስል እንደነበረ በዛን ጊዜ እንደው አጠር ያለ ግለጹልን።
አዲስ አበባ እኮ ምን እስከ ቅርብ ጊዜ ድረስ ማለት ይቻላል። በእኛ ጊዜ አንደኛ እግር ነው የመጀመሪያው።